እስልምናን ከተቀበልኩኝ አንድ ዓመት ይሆነኛል። አሁን ሙስሊም ወንድ ላገባ ፈልጌ ነበር እና ኒካ እንዴት ነው የማስረው? ቤተሰቦቼ ሁሉም ክርስቲያን ናቸው ትላለች። ጥሩ፣ ኒካ የሚያስርልሽ ወልይ ሆኖ በአካባቢሽ ኒካ የሚያስረው ሰው ቃዲው ራሱ ነው። ግልጽ ነው አይደላ? ይህ የበርካታ ልጆች ጥያቄ ነበር። ትላንትናም በቪዲዮ ስራልን እያላችሁ አይቻለሁኝ። አሁን በደንብ ስሙ። ማነው ወልይ የሚሆናችሁ? ኒካ የሚያስረው ቃዲ በአካባቢያችሁ፣ እሱ ሰው የራሱ ወልይ ሆኖ ሊድራችሁ ይችላል ማለት ነው። እንዴት ነው የሚታሰር የሚለውን በተመለከተ በዚሁ አያይዤ ልንገራችሁ። ኒካ ለማሰር አራት ሰዎች ናቸው የሚያስፈልጉት። አንደኛ የልጅቱ ወልይ፣ ለምሳሌ ሰለምቴዎች ከሆናችሁ ሙሉ ቤተሰባችሁ ክርስቲያኖች ሆኑ። ማን ነው የእናንተ ወልይ ሊሆን የሚችለው አልኩኝ? ኒካ የሚያስረው ቃዲው ራሱ በአካባቢያችሁ ያለው ማለት ነው እሱ። ሁለተኛ ማን ነው የሚያስፈልገው? ባል፣ የልጅቱ ባል። ሶስተኛና አራተኛ ሁለት ሻሂዶች ወይንም መስካሪዎች የሚባሉት። እነዚህ አራት ሰዎች የግድ መገኘት አለባቸው በአንድ ላይ። በእነዚህ መካከል ነው ኒካ የሚፈጸመው። ግልጽ ነው አይደለም? ከዛ እንደሚታወቀው የልጅቱ ወልይ ምን ይላል? አከሊትን ይላል፣ የወከለችውን ልጅ ማለት ነው። አከሊትን በዚህ በዚህ የመህር ገንዘብ ሰጥቼሃለሁኝ ይለዋል፣ ለባል ማለት ነው። ከዚያ ባልየው ቀቢልት ወይንም ተቀብያለሁኝ ይላል። ይህ ኒካህ በሚፈጸም ጊዜ ሁለቱ ሻሂዶች ወይንም መስካሪዎች እየሰሙ መሆን አለበት። ከዚያ በኋላ እሱ ተቀብያለሁኝ ካለ ባል ኸላስ ኒካው ተጨረሰ አለቀ ማለት ነው። መህሩን በተመለከተ መህር የሚባለው እንደምታውቁት ሴት ልጅ በምታገባ ጊዜ የተወሰነላት የስጦታ አይነት ነው ከአላህ ስብሓነሁ ወተዓላ ዘንድ። አላህ ይህን አስመልክቶ ሱረቱ ኒሳ ላይ ምን ይላል? ወአቱ ኒሳ ሰዱቃቲሂነ ኒሕላ ይላል። ሴቶችን መህራቸውን ደስ ብሏችሁ ከውስጣችሁ ስጧቸው ይላል። ግልጽ ነው አይደለ? እና ያንን የመህር ገንዘብ የምትወስነው ወይንም የመህር ስጦታ የምትወስነው እሷ ነች፣ ባሏ ጋር ተመካክራ የመህሬ ይህን ያክል እንዲህ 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 እንዲሆንልኝ እፈልጋለሁ ብላ ያን ትናገራለች። በዚያ መሰረት ያደርግላታል ማለት ነው ባሏ። ከዚያ ወልዩዋ ወይንም ወኪሏ ይነገረዋል። በዚህ በዚህ መህር እንድንጋባ ወስኛለሁ ብላ ትነግረዋለች፣ እሷ የወከለችው ልጅ። ከዛ ወልዩዋ ይህን ቃል የቅድሙን ይናገራል ለባልየው፣ አከሊትን በዚህ በዚህ የመህር ስጦታ ድሬሃለሁኝ ይለዋል። ከዚያ ባልም ተቀብያለሁኝ ይላል። ኸላስ በዚህ መሰረት ከዚያ ምንድነው የሚጠበቅባቸው? በቻሉት አቅም ማወጅ ማሳወቅ፣ የሆነ ግብዣ ነገር አድርገው ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋሚ ቻናል ተከታታዮች እንደምን አላችሁ? ሰላም ናችሁ ወይ? ዛሬም በድጋሚ መጥቻለሁ። የክፍል 14ን የፈትዋ ጥያቄና መልስ ይዤላችሁ መጥቻለሁኝ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ እንዲሁም ቪዲዮ ስለቅ እንዲደርሳችሁ የ notification ምልክቷን መጫን እንዳትረሱ። ኢንሻአላህ ወደ ሳላበዛባችሁ ወደ ጥያቄ ወዳለሁኝ ክፍል 14 የፈትዋ ጥያቄና መልሳችን ደርሰናል። ኢንሻአላህ የምንጠቀምበት እያድርገን ወደ ጥያቄው። እሺ፣ እንግዲህ የመጀመሪያው ጥያቄ ወንድማችንን የጠየቀው ቁርአን መህር ማድረግ ይቻላል ወይ ነው። ቁርአን መህር አድርጎ ያኔ ወደ ትዳር መግባት ይቻላል ወይ የሚል ጥያቄ ነው የመጣው። ጥያቄውን አዳምጠን እንመለሳለን። ተከታተሉ።
እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ቁርአንን መህር ማድረግ ይቻላል ወይንስ አይቻልም ትላለች። ይቻላል፣ ይቻላል። ዑለሞች ችግር የለውም ብለዋል። ሰላም አለይኩም።
እሺ፣ ሁለተኛ ጥያቄያችን እንዲህ ትላለች። ለምዶብኛል እና የወር አበባ ላይ ሆኜ ሰለዋት አወርዳለሁ እና ሰለዋት ማውረዴ እንዴት ይታያል ትላለች። እንግዲህ ሰለዋት የወር አበባ ላይ ሆነን ማውረድ ይቻላል አይቻልም የሚለውን አዳምጠን እንመለስ።
ለምዶብኝ የወር አበባ ላይ ሁኜ ሶለዋት አወርዳለሁኝ እንዴት ይታያል ትላለች። ይቻላል፣ ይቻላል፣ ችግር የለውም። ሶለዋት ማድረግ ትችላላችሁ። አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ። ችግር የለውም። እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም ላይ ሶለዋት ለማውረድ እና የወር አበባ ላይ ሆናችሁ ሶላት ማውረድ ትችላላችሁ።
ሶስተኛ ጥያቄ ደርሰናል። እህታችን እንዲህ በማለት ትጠይቃለች። እኔ አረብ ሀገር እየሰራሁ ያጠራቀምኩት ቤት ለመግዛት 100,000 100,000 2 አመት ከዛም በላይ ይቆያል። በዚያ ይዋጅባሉ፣ ያኔ ዘካ ይዋጅባሉ ነው የምትለው። አሁንም አዳምጠን እንመለስ።
እኔ አረብ ሀገር እየሰራ ያጠራቀምኩት ቤት ለመግዛት 100,000 ብር አንድ አመትም 2 አመትም ከዚያም በላይ ይቆያል። በዚህ ይወጅባል ወይ? ብዙ ጊዜ ይወጅባል የሚለውን እሰማለሁ። 100፣ 200፣ 300 ሺህ ምናምን የሚባለው አንደኛ መታወቅ ያለበት ዘካ ዋጅብ ለመሆን፣ ዘካት የሚባለው ዋጅብ ለመሆን ዘካቱል ማል ብዙ መስፈርቶች አሉት። ከመስፈርቶቹ መካከል አንደኛው ምንድነው? አመት መዞር አለበት። ድፍን አንድ አመት መዞር አለበት። 365 ቀናቶችን መጨረስ አለበት ማለት ነው። እንደ አጋጣሚ 360 ቀን ከጨረሰ በኋላ ወይ ደግሞ 11 ወር ከ25 ቀን ከጨረሰ በኋላ ያ ብር የሆነ ነገር ላይ ከዋለ፣ ግን አስበሽበት ዘካውን ለማምለጥ ከገዛሽበት፣ አፋጥነሽ ከገዛሽበት እሱ ከዘካው አታመልጪም፣ ትጠየቂበታለሽ። ወላኪን እንደ አጋጣሚ ስትጠብቂው የነበረው ነገር ልክ ብሩ አመት ሲሞላው 5 ቀን ወይ ደግሞ 10 ቀን ሲቀረው ያ ለመግዛት የምትፈልጊው ነገር መጣልሽ፣ አገኘሽው በጥሩ ዋጋ ማለት ነው። ብሩን አውጥተሽ ገዛሽ፣ ብሩ ከኒሳቡ ቀነሰ። የዚያኔ ዘካ አይኖርብሽም። 10 ቀን ራሱ ሲቀር ነው ያልኩት። ስለዚህ ድፍን አንድ አመት መሙላት አለበት። አንድ አመት ከሞላ ግን ኒሳብ መሙላት አለበት ይባላል። ኒሳብ መሙላት ማለት ምን ማለት ነው? 85 ግራም ወርቅ አሊያም ደግሞ 595 ግራም ብር መግዛት የሚችል ሳንቲም ሊሆን ይገባል። 595 ግራም የወርቅ ሀብል፣ የብር ሀብል አለ አይደለ? የብር ሀብል አሊያም ደግሞ ብር የሚባለውን ሚኒራል ማዕድን፣ ብር የሚባለውን ማዕድን ወይ ደግሞ ብረት፣ ያንን ብረት 595 ግራምን መግዛት የሚችል ብር ካለሽ ይወጅብብሻል ማለት ነው። ከዚያ ጀምሮ ነው ያው ውጁቡ የሚጀምረው። ያ ብር ካለሽ ያው አንድ አመት ከሞላ ግዴታ ማውጣት አለብሽ። የምታወጪው ደግሞ በ100 ብር 2 ብር ከ50 ነው። በ1000 ብር ደግሞ 25 ብር፣ በ100,000 ደግሞ 250 ብር እያለ ይቀጥላል ማለት ነው። 2.5% ነው። Percent ደረጃ 2.5% ነው። መንግስቶች እኮ ብዙ ጊዜ የሚወስዱት 15% እኮ ነው አይደለ? መንግስት የሚወስደው። የአላህ ደግሞ 2.5 ብቻ ናት። በጣም ትንሽ ነው። በጣም ከ100 ብር ስንት ነው ያልኳችሁ? 2 ብር ከ50። ከ1000 ብር ደግሞ 25 ብር፣ ከ10,000 ደግሞ 250 ብር፣ ከ100,000 ደግሞ 2500 ብር ነው። 250 አይደለም፣ 2500 ብር ነው። ከ100,000 ብር 2500 ብር፣ 200,000 ከሆነ ደግሞ 5000 ብር፣ 300,000 ካለች ደግሞ ባንክ ላይ ስንት ነው የሚሆነው? 7500 ብር። 2500 እየጨመረ ይሄዳል በየ100,000 ብሩ ማለት ነው። እዚያ መሀል ደግሞ ሌላ ብር ከመጣ 260,000 ብር ምናምን ካለሽም እሱንም እያሰሉ መድረስ ነው፣ እያሰላሽ መድረስ ነው። እዛ ላይ በጣም ቀላል ነገር ነው። 2.5% ነው ከዚያ የሚወጣው ያን ያለው ነገር ወላሁ።
እሺ፣ አራተኛ ጥያቄ ላይ ደርሰናል። አራተኛ ጥያቄ አሁንም እህታችን እንድትላለች፣ ሙስሊም የሆነች ሴት ክርስቲያን ብታገባ ምንድን ነው ችግሩ ትላለች። አዳምጠን
ሴት ክርስቲያን ብታገባ ምንድን ነው ችግሩ? አንደኛ ነገር አላህ ስብሓነሁ ወተዓላ ስላልፈቀደ ነው። አላህ ያልፈቀደውን ነገር ደግሞ መተግበር ከአላህ ድንበር ያስወጣል። አንድ ይሄኛው ነው። ግን እንደ ምክንያት እንዲዋጥልኝ የሚል ነገር ካስፈለገ፣ እንዳሳማኝ ምክንያት ብላችሁ የምትጠይቁ ከሆነ አላህ መከልከሉ ብቻ አሳማኝ ምክንያት ነው። አንድ ከዚያ ቀጥሎ ያለው ምንድን ነው? ሴቶች እንደ ወንዶች አይደሉም። ለፍቅር በጣም ተገዢ ናቸው። የሴት ልጅ ከምንም በላይ ፍቅርን በጣም ነው የምታከብረው፣ በጣም ማለት ነው። ከማክበሯ የተነሳ ትናንትና ላወቀችው ወንድ ልጅ ብላ ማንነቱን የማታውቀውን ትናንትና ያወቀችውን ወንድ ልጅ እሱን አምና እሱን ተቀብላ ስለወደደችው ብቻ እድሜ ልካቸውን ሲለፉባት የነበሩትን ቤተሰቦች ክዳ አልፈልጋችሁም ብላ ቤተሰብ ጥላ የምትወጣ ስንትና ስንት ሴት አለች። የሀብታም ልጅ ሆና፣ ሚሊዮነር፣ በጣም ትልቅ ትልቅ ባለሀብት ልጅ ሆና የአባቷ ንብረት በአጠቃላይ ጥላ ማለት ነው ከአባቷ ጋር ተጣልታ ምንም ሊያበላት ሁላ የሚቸገር ልጅ ጋር የምትሄድ ሴት የለችም? አላያችሁም? ይህን ነገር አለች። ወንድ ልጅ ግን እንደዛ አያደርግም በምንም ተአምር። ወንዶች አቋማቸው ላይ ጽኑ ናቸው። ብዙውን ጊዜ የፍቅር ነገር ብዙም አይበግራቸውም። ሴቶች ግን የፍቅር ነገር ሲመጣ ይንበረከካሉ። ኸላስ ያንን ሰው ላለማጣት የማያደርጉት የማይፈነቅሉት ድንጋይ የለም። ለዚያ ነው ያንን ሰው በጣም ስለምትወደው ለዚያ ሰው ብላ ሃይማኖቷን ልትቀይርም ትችላለች ሄዳ ማለት ነው። አንድ ሁለተኛ ነገር ደግሞ ቤተሰብ ውስጥ ከዚህ በፊትም ተናግሬያለሁ ይህን ነገር፣ prime minister እና ፕሬዚደንት የሚባል ነገር አለ እኮ ቤተሰብ ውስጥ። አንድ ሀገር ውስጥ ሁለት ጠቅላይ ሚኒስተር እንደማይኖረው ሁሉ ቤት ውስጥም ሁለት ጠቅላይ ሚኒስተር የለም፣ አንድ ጠቅላይ ሚኒስተር ነው ያለው። እንደ እስልምናም ጠቅላይ ሚኒስተሩ ማን ነው? ባለቤት ነው። ምክትል ጠቅላይ ሚኒስትሯ ወይ ደግሞ ፕሬዚደንቷ ደግሞ ማናት? ሚስት ናት ማለት ነው። ሚስትየው የባልየውን ቃል መጠበቅና መተግበር ስላለባት ባሏን በማክበር ስም ከአላህ ድንበር ትወጣና ወዳልፈለገችበት ቦታ ትሄዳለች። ሶስተኛ ነገር ደግሞ ምንድን ነው? ከሆነ ሰው ጋር እየዋልን እያደርን ስንመጣ ያ ሰው የሚሰራው ነገር normal እየመሰለን ይመጣል። እያልን እያልን ወደዚያ ነገር የመሳቡ ጉዳይም አለ።
ከሙስሊሙ ማህበረሰብ ደግሞ ሌላው ማህበረሰብ ብዙ ነገር ላይ፣ አሁን ለምሳሌ ምን ልበላችሁ፣ መዝናናት ላይ፣ መዝናናትን በተመለከተ አሁን በእስልምና መጠጥ የሚባል ነገር አይታሰብም ጭራሽ። ሙዚቃም በጣም በጥብቅ ነው የሚከለከለው። በሌላ ሃይማኖት ደግሞ ቢከለከልም እንኳ አብዛኞቹ ተከታዮች practice አያደርጉትም። ያ ነገር ይስባትና ከነፍስያ ጋር ተደማምሮ ይስባትና ወደዚያ መንገድ ይወስዳታል የሚል ነገር አለ። ይሄን ነገር እንደ logic ነው እየነገርኩ።
እሺ፣ አምስተኛ ጥያቄ፣ በአላህ የካዱ ሰዎች ህፃን ልጆቻቸው ሲሞቱ የጀነት ናቸው፣ ምንም ነፍስ ሳያውቁ ሲሞቱ የጀነት ናቸው ወይስ የጀሃነም የሚል ጥያቄ ነው። እስኪ አዳምጠን እንመለስ ማለት ነው።
የካፊር ልጆች ሲሞቱ ማለትም ነፍስ ሳያውቁ ከሞቱ ጀሃነም ነው ወይ የሚገቡት ይላል። ነቢያችን ሰለላሁ ዐለይሂ ወሰለም ይህን ጥያቄ ተጠይቀው ነበር። ምን ብለው መለሱ? ነቢያችን ሰለላሁ ዐለይሂ ወሰለም አላሁ አዕለም ቢማ ካኑ ያዕመሉን አሉ። ለአቅመ አዳም ደርሰው ቆይተው በነበር ከዚያ በኋላ ምን እንደሚሰሩ፣ ምን አይነት እምነት ላይ እንደሚሆኑ አላህ ነው የሚያውቀው አሉ። ስለዚህ ዑለሞች ምን አሉ? ይሄንን መሰረት አድርገው ለአቅመ አዳም ሳይደርሱ ወይንም 15 ዓመት ሳይሞላቸው፣ ኢሕቲላም መሆን ሳይጀምሩ፣ ጀናባ ማየት ሳይጀምሩ የሞቱ የካፊሮች ልጆች፣ የካህዲያን ልጆች፣ የሙስሊም ያልሆኑ ሰዎች ልጆች በዱንያ ላይ ያሉ ልክ እንደ ካፊር ቤተሰቦቻቸው ነው የሚታዩት። ሶላት አይሰገድባቸውም። ሶላተል ጀናዛ፣ ጀናዛቸው አይታጠብም። ሙስሊሞች መቃብር ተወስደው አይቀበሩም። ልክ እንደነሱ ይሆናሉ። ሁለተኛው ዓለም ላይ አኼራ ላይ ግን ነቢያችን እንደተናገሩት ኑረው በነበር እነዚህ ህፃናቶች ለአቅመ አዳም ደርሰው ቆይተው በነበር ምን እንደሚሰሩ፣ ምን አይነት እምነት እንደሚከተሉ አላህ ነው የሚያውቀው ብለው እንደተናገሩት እዚያ ያለውንም አላህ ነው የሚያውቀው። አላህ ነው የሚያውቀው። ግልጽ ነው አይደለ? ምክንያቱም እነዚህ ህፃናት ልጆች መልካም ስራ፣ መጥፎ ስራ መመዝገብ አልተጀመረባቸውም። ስለዚህ ወደ አላህ ነው ይሄ ነገር የሚጠጋው። እርሱ ያውቃል። ኸላስ ጀነት ሊያደርጋቸው ይችላል ወይ ጀሃነም ሊያደርጋቸው ይችላል። ግልጽ ነው። ልክ እንደ አባቶቻቸው ካፊር ናቸውና ሙስሊም አልነበሩምና ተብሎ ጀሃነም ይገባሉ? ላ፣ አላህ ስብሓነሁ ወተዓላ ፍትሃዊ አምላክ ነው። ህፃናት ናቸው እነዚህ ልጆች፣ ኸላስ እንደ አባቶቻቸው አይታዩም። ጀነት ሊያስገባቸው ይችላል። ዑለሞች ምን አሉ? ይፈተናሉ ተብለው ተናግረዋል። ለምሳሌ አላህ ስብሓነሁ ወተዓላ አኼራ ላይ ከቀብር ይቀሰቅሳቸውና የሆነ ትእዛዝ ይሰጣቸዋል። የእሱን ትእዛዝ ተቀብለው ከሰሩ ያኔ ጀነት ይገባሉ። አይ አንሰራም ካሉ ያኔ ዱንያ ላይ ቢኖሩ እነዚህ ልጆች ለአቅመ አዳም ቢደርሱም የእሱን ትእዛዝ አይፈጽሙም ነበር ማለት ነው፣ ወደ እሳት ይገባሉ። ይህ የካፊር ልጆችን በተመለከተ ነው። በዚሁ ላውሳላችሁና የሙስሊም ህፃናት ልጆችስ ለአቅመ አዳም ሳይደርሱ የሙስሊም ህፃናት ልጆች ቢሞቱ እነዚህ ያለምን፣ ይቅርታ ተቋረጠብኝ፣ ልቀጥል። የሙስሊም ህፃናት ልጆች ያለምንም ጥርጥር ጀነት ናቸው። ለአቅመ አዳም ሳይደርሱ ቢሞቱ ማለት ነው። ኢሕቲላም መሆን ሳይጀምሩ ሞቱ። ለምሳሌ 10፣ 11፣ 13 ከዚህ በታች ባሉ እድሜዎች ላይ ያለምንም ጥርጥር የጀነት ናቸው ተብሏል። ቡኻሪ፣ ኢማሙ ነወዊና ሌሎችም አጠቃላይ።
እሺ፣ ስድስተኛ ጥያቄ ላይ ደርሰናል። አሁንም እህታችን ደማ ማለት ትጠይቃለች። በቁርአን መማል እንዴት ይታያል? ብዙ ሰው በቁርአን ምለው ቃል የሚገቡ አሉ። እንግዲህ ያው በቁርአን የሆነ ነገር እንትን ለማለት ስንፈልግ ያው በቁርአን መሀል ላይ እንገባለን እና እሱ ነገር ይፈቀዳል አይፈቀድም? አሁንም አዳምጠን
ይጠይቃል። ምን ይላል? በቁርአን መማል እንዴት ይታያል ይላል። ይቻላል። ምክንያቱም ቁርአን የአላህ ንግግር ነው። የአላህ ስብሓነሁ ወተዓላ ንግግር ከባህሪው ነው። ስለዚህ ችግር የለውም፣ ይቻላል ብለዋል ዑለሞች። ነገር ግን ቁርአንን ብሎ መማል እንጂ የቁርአን ላይ እጃችሁን በማስቀመጥ ይሄ ፍርድ ቤት የሚፈጸምበት አንዳንድ ሰዎች ና ቁርአን ምታ እየተባባልን የምንምለው መሐላ እሱ አይፈቀድም። ግልጽ ነው አይደለ? وضع اليد على المصحف والحلف به من البدع كما قال العلماء። እጅን ከቁርአን ላይ በማስቀመጥ መሐላ መፈጸም ቢድዓ ነው። ረሱልም ሰሓቦችም ታቢዕዮችም አልሰሩትም በፍጹም። በዚህ በቅርብ ጊዜ የተከሰተ ነገር ነው። ግልጽ ነው አይደል? የዚህ አይነት አማማል ምንም መረጃ የለውም። እንዳውም ዑለሞች ምን ይላሉ? هذا من أعمال بعض الجهال ይላሉ። የአንዳንድ አላዋቂዎች ተግባር ነው ይሄ ይላሉ። ስለዚህ አይቻልም እሱ።
የሚቻለው እንዳልኳችሁ ቁርአንን ብሎ በመማል ይቻላል። ከዚህ ሁሉ ግን ነቢያችን ሰለላሁ ዐለይሂ ወሰለም እንዳስቀመጡት ሐዲስ ላይ መሐላን አስመልክተውም ብለዋል፣ መን ካነ ሓሊፈን ፈልየሕሊፍ ቢላህ አው ሊየስሙት ብለዋል። መማል የፈለገ በአላህ ስም ይማል፣ አለበለዚያ ደግሞ ዝም ይበል ብለዋል። ስለዚህ ወላሂ ብላችሁ በአላህ ስም ብትምሉ መልካም ነው። ግልጽ ነው አይደለ? ከአላህ ውጭ ባሉ ነገሮች መማል ፈጽሞ አይቻልም። ደግሞ ለምሳሌ እናቴ ትሙት፣ አባቴ ይሙት፣ በነቢይ ይሁንብህ፣ በሸሁ ምናምን እንዲህ አይነት ነገር አይቻልም። ሐዲስ ላይ ምን ብለዋል? መን ሐለፈ ቢገይሪላሂ ፈቀድ ከፈር አው አሽረክ። ከአላህ ውጭ ባሉ ነገሮች የማለ ሰው በእርግጥም ክዷል ወይንም አጋርቷል ብለዋል። ስለዚህ ከአላህ ውጭ ባለ ነገር እነ ሸህ ይሁንብኝ በእንትና ይሁንብኝ ሸሆቹን እናቴን አባቴን ምናምን ተጠንቀቁ። እንዲህ አይነት ነገሮች ግልጽ ነው አይደለ? ይህን ይመስላል።
እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? እኔ ደም ማነስ ስላለብኝ ሶላት በምሰግድ ሰዓት ቁጭ ብዬ ነው የምሰግደው፣ ይህ እንዴት ይታያል? ትላለች። ትችያለሽ። አልሐምዱሊላህ እስልምና ሃይማኖታችን የማንችል ከሆነ አያስገድደንም። ለምሳሌ ቁመን መስገድ የማንችል ከሆነ የግድ ቁማችሁ ካልሆነ አትሰግዱም ብሎ እንትን አላደረገብንም። ሌላ መፍትሄዎችን አስቀምጦልናል። ነቢያችን ሰለላሁ ዐለይሂ ወሰለም ይሄን አስመልክተው ሐዲስ ላይ እንዲህ ብለዋል፣ صل قائما فإن لم تستطع فقاعدا فإن لم تستطع فعلى جنب። ቁመህ ስገድ አሉ። ቁመህ መስገድ ካልቻልክ ደግሞ ቁጭ ብለህ ስገድ አሉ። ቁጭ ብለህ መስገድ ካልቻልክ ደግሞ በጎንህ ጋደም ብለህ ስገድ አሉ። ግልጽ ነው አይደለ? ስለዚህ በደም ማነስ ምክንያት ቁሜ መስገድ አልችልም አለች እህታችን። ቁጭ ብዬ ነው የምሰግደው አለች። ትችያለሽ። ቁጭ ብለሽ ራሱ መስገድ ባትችይ ኑሮ ጋደም ብለሽ መስገድ ሁሉ ትችያለሽ። ግልጽ ነው።
ምን ትላለች? ሀይድ አስተጣጠብ እንዴት ነው? ንያውስ እንዴት ነው ትላለች። ሀይድ አስተጣጠብ መጀመሪያ ትነይታላችሁ። ንያው እንዴት ነው? በልባችሁ ነው የምትነይቱት። ከሀይድ እንደምትታጠቡ መነየት ማሰብ ከትልቁ የነጃሳ አይነት ትልቁ ነጃሳ ይባላል ሀይድ ማለት ነው። እንዲሁም ጀናባም እንዳጠቃላይ ከሀይድ እንደምትታጠቡ በልባችሁ ማሰብ ብቻ በቂ ነው። እሺ፣ በአንደበታችሁ ከሀይድ እታጠባለሁ ምናምን ማለት አይጠበቅባችሁም። አንደኛ እሱ ነው። ከዚያ በኋላ ቢስሚላህ ትሉና እጃችሁን 3 ጊዜ ትታጠባላችሁ። ከዚያ በኋላ እስቲንጃ ታደርጋላችሁ። ወይንም ያንን አጠቃላይ ከብልታችሁ አካባቢ ያለ የደም እንትን ማጽዳት አለባችሁ። ያን ከጨረሳችሁ በኋላ ውዱ ታደርጋላችሁ። ውዱውን ከፈለጋችሁ መጨረሻ ላይ ማድረግ ትችላላችሁ። ውዱ ካደረጋችሁ በኋላ ሰውነታችሁ ማነው ፀጉራችሁ ላይ 3 ጊዜ እንትን ትሉታላችሁ፣ ውሃ ታደርጉበታላችሁ። ይሄ ፀጉራችሁ ስር እንትን ማዳረስ አለበት። 3 ጊዜ አድርገንበት የማይዳረስ እስከሆነ ፀጉራችን ብዙ ከሆነ ካላችሁ ከዚያም በላይ ማድረግ ትችላላችሁ። ዋናው ነገር የፀጉራችሁ ስር መዳረስ አለበት። እንዲህ እያደረጋችሁ እንዲዳረስ አድርጉት ስሩ ማለት ነው። ከዚያ በኋላ መታጠብ ነው። ስትታጠቡ ከቀኝ ጎናችሁ ታፈሳላችሁ ውሃውን። የቀኝ ጎናችሁን መጀመሪያ ታጥባላችሁ። ከዚያ የግራ ጎናችሁን ታጥባላችሁ። ከዚያ አለቀ። ኸላስ ይሄ ነው። ይሄ ነው የጀናባ አስተጣጠብ። ማነው የሀይድ አስተጣጠብ፣ ሌላ ነገር የለውም። ይሄን ካደረጋችሁ የሱናውን አጅር ታገኛላችሁ። ሰላም አለይኩም።
እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አንዲት ሴት ነፍሰ ጡር ሁና ወይንም እርጉዝ ሁና ብትፈታ ኒካው ይወርዳል ወይንስ አይወርድም ትላለች። ኒካው ይወርዳል። ልብ ብላችሁ ስሙኝ። ፍች መቼ ይፈቀዳል፣ መቼ ተከልክሏል የሚለውን በደንብ አዳምጡኝ፣ ልንገራችሁ። አንደኛ የሚፈቀድበት ጊዜ እርጉዝ ሁና መፍታት ይቻላል። ከሀይድ ጽድት ብላ ሳትገናኛት በፊት መፍታት ይቻላል። ከወሊድ ደም ጽድት ብላ ሳትገናኛት ያኔ መፍታት ይቻላል። የማይፈቀድበትስ ሀይድ ላይ ያለች መፍታት አይቻልም።
የወሊድ ደም ላይ ያለች መፍታት አይቻልም። ከሀይድ ጸድታ ከዚያ ተገናኝተሃት ያኔ መፍታት አይቻልም። እንደገና እንደ አዲስ ሀይድ አይታ እስክትጸዳ ድረስ፣ እንደገና እንደ አዲስ ሀይድ አይታ ከዚያ ስትጸዳ ሳትገናኝ ያኔ ትፈታታለህ። ይሄ ነው። ይሄን ልናውቅ ይገባል። እሺ፣ ዒዳቸውስ እንዴት ነው? ዒዳ የሚባለው አንዲት ሴት ከተፈታች በኋላ ምናምን በቃ የምትቆየው የቆይታ ጊዜ ማለት ነው። እርጉዝ የሆነች ሴት ዒዳዋ ምን ያክል ነው ከተባለ፣ ለምሳሌ እርጉዝ ሆና ተፈታች፣ ዒዳዋ ምን ያክል ነው? ስትወልድ ጊዜ ያልቃል ዒዳዋ። وأولاة الأحمال أجلهن أن يضعن حملهن አለ አላህ። እርጉዝ የሆኑ ሰዎች ዒዳቸው ልጁን መውለዱ ነው አለ። ስለዚህ ልጁን ልክ እንደወለደች ዒዳዋ አልቋል ማለት ነው። ሁለተኛ፣ የተፈታች ሴት ዒዳዋ ምን ያክል ነው? ሀይድ የምታይ ከሆነች ሶስት ሀይድ በተከታታይ ማየት ነው ዒዳዋ። ለምሳሌ ፈታት እርጉዝ ሳትሆን ዝም ብሎ ማለት ነው። የዛኔ ዒዳዋ ምን ያክል ነው? ሶስት ሀይድ ማየት። አላህ سبحانه وتعالى ምን አለ? والمطلقات يتربصن بأنفسهن ثلاثة قروء፣ የተፈቱ ሴቶች ሶስት ሀይድ ይጠብቃሉ ብሏል። ሁለተኛ፣ ሀይድ ማየት ያለፈባት እድሜዋ ወይንም ሀይድ ለማየት ያልደረሰች ህፃን ልጅ፣ እነዚህስ ከተፈቱ በሀይድ እንዳይቆጥሩ ሶስት ሀይድ ላይ ማየት አይችሉም። ስለዚህ እንዴት ነው የሚቆጥሩት? 3 ወር ከተፈቱ በኋላ 3 ወር። አላህ ቁርአን ላይ ምን አለ? واللائي يئسن من المحيض من نسائكم إن ارتبتم فعدتهن 3 أشهر واللائي لم يحضن። እነዚህ ሀይድን የማየት የማይችሉና እንዲሁም ደግሞ ሀይድ ለማየት ያልደረሱ ህፃናቶች ዒዳቸው 3 ወር ነው አለ። እነዚህ አንድ ጥያቄ ይጠይቃል። ምን ይላል? በገጠራማው አካባቢ ትልልቅ የሚባሉ መሻይኾች መቃብር ዘንድ እየተሄደ በግ ይታረዳል። ይህ ከሽርክ ይቆጠራል እንዲህ ይላል። አዎ፣ ይህ ከባድ ከሚባሉ የሽርክ አይነቶች ነው። ከታላላቁ የሽርክ አይነት ነው። ይህን ተግባር የፈጸመ ሰው ከእስልምና ይወጣል። ምክንያቱም እርድ ማረድ አንዱ የአምልኮ አይነት ነው። አምልኮዎች ሁሉ ለአላህ ብቻ ነው ሊሰሩ የሚገባው። ከአላህ ውጭ ላሉ አካሎች ከተሰሩ ሽርክ ነው፣ ከኢስላም ያስወጣል። ግልጽ ነው አይደለ? ለአላህ ብቻ ሶላት እንደምትሰግድ ሁሉ ለአላህ ብቻ ነው ማረድ ያለብህ። ለሸኽ ለወልይ እየተባለ መቃብር ዘንድ እየሄዱ ማረድ ሽርክ ነው፣ ከኢስላም ያስወጣል። ጥንቃቄ አድርጉ። ቤተሰቦቻችሁን፣ አብዛኛው ገጠራማ ክፍል ይህን ያደርጋል፣ አስጠንቅቋቸው። አላህ سبحانه وتعالى في سورة الأنعام ላይ እንዲህ ይላል ይህን አስመልክቶ፣ قل إن صلاتي ونسكي ومحياي ومماتي لله رب العالمين። ሶላት መስገዴም እርድ ማረዴም ህይወቴም ሞቴም ለዓለማቱ ጌታ ለአላህ ብቻ ነው ብለህ ንገራቸው ሙሐመድ ይላል። አስቡት፣ ሶላት መስገዴ፣ ሶላት ለአላህ ብቻ እንደምትሰግዱ ሁሉ እርድንም ማረድ ያለባችሁ ለአላህ ብቻ ነው፣ ይህን ለሱ ብቻ ነው የምተገብረው ብለህ አስተምራቸው ለህዝቦችህ ሙሐመድ ይላል ቁርአን ላይ። إنا أعطيناك الكوثر فصل لربك وانحر፣ ለጌታህ ብቻ ስገድ፣ ለጌታህ ብቻ እረድ ይላል። ለአላህ ብቻ ሶላት እንደምትሰግዱ ሁሉ ለአላህ ብቻ ነው ማረድ ያለባችሁ። ለእንትና ሸኽ ለእንትና ወልይ እየተባለ ቀብር ዘንድ ሂዶ ማረድ ልክ ለእነሱ ሂዳችሁ ሶላት የመስገድ ያክል ነው። አላህ ሶላትን ሲጠቅስ እርድ ማረድንም አብሮ ነው የጠቀሰው። ለእኔ ብቻ ስገድ፣ ለእኔ ብቻ እረድ አለ። خلاص ግልጽ ነው አይደለ? ነቢያችን صلى الله عليه وسلم ምን ብለዋል? لعن الله من ذبح لغير الله፣ ከአላህ ውጭ ላሉ አካሎች ያረደን ሰው አላህ ከራሕመቱ ያባረው፣ አላህ ይርገመው ብለዋል። ወይንም لعنه الله ረግሞታል አላህ። ስለዚህ ከአላህ ውጭ ላሉ አካሎች የሚያርድ ሰው በአላህ ዘንድ የተረገመ ሰው ነው። فمن ذبح لغير الله فقد أشرك ይላሉ ሌላ ቦታ ላይ። ከአላህ ውጭ ላሉ አካሎች ያረደ ሰው በእርግጥም በአላህ ላይ ሌላን አማልክት አጋራ ብለዋል። ስለዚህ ጥንቃቄ አድርጉ። ከባድ ነገር ነው ይሄ። ሸኽ ናቸው በሚባል ወልይ ናቸው በሚባል ቀብር ዘንድ እየተሄደ ያርዱላቸዋል፣ ይሳላሉ ከነሱ ዘንድ። ቀብር ውስጥ ያለ ሰው ከአንተ እርዳታ ይፈልጋል እንጂ እሱ አይደለም አንተን የሚረዳ። ይሄዱና እዛ ያ ሼኽ እንደው ልጅ አጥቻለሁ፣ ያ ሼኽ እንደው ሼኾቼ እንደው እየተባለ ዝናብ አተናል እንትን ብለናል፣ እንደው አንቱ ትረዱናለሁ። እነሱ ናቸው ያንተን እርዳታ የሚፈልጉት፣ ዱዓ ልታደርግላቸው ይፈልጋሉ።
يقول الله عز وجل في محكم تنزيله፣ አላህ سبحانه وتعالى ሲናገር ምን ይላል መሰላችሁ? አሊፍ ላም ሚም ብሎ ሱረቱል አንከቡት ላይ ሲጀምርልን أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم فليعلمن الله الذين صدقوا وليعلمن الكاذبين። أحسب الناس እነኛ ሰዎች ይጠረጥራሉ እንዲህ አለ፣ أن يقولوا آمنا በአላህ አምነናል ካሉ በኋላ وهم لا يفتنون ላይፈተኑ እንደሆነ ማለትም እንደማይፈተኑ ነው እንደሚጠረጥሩት። አይ ጉዳዩ እኮ እንደዚህ አይደለም ይላል አላህ سبحانه وتعالى። ولقد فتنا الذين من قبلهم ከነሱ በፊት የነበሩ ሰዎችን በደንብ አድርገን ፈትነናቸው ነበር ይላል አላህ سبحانه وتعالى። በእርግጥም ከነሱ በፊት የነበሩ ሰዎችን ፈትነን ነበር። አላህ ደግሞ በእውነት በሱ ያመኑትንና በአላህ ያላመኑትን ሰዎችን በደንብ አድርጎ ለይቶ ያውቃል ይላል። ወንድሜ ሆይ፣ እስር ቤት ያለኸው ለፈተና ነው። እህቴ ሆይ፣ ታመሽ እኮ እየተኛሽ ያለሽው ለፈተና እንጂ ይህ ነገር ሊዘወትርብሽ እኮ አይደለም። ብዙ ጊዜያትን በሰላም አሳልፈሻል። ብዙ ጊዜ በሰላም ስትንቀሳቀስ ነበር። ዛሬ ግን ታስረሃል። ዛሬ ግን ተኝተሃል አልጋ ላይ። ይህ ነገር አላህ ስብሓነሁ ወተዓላ አንተን ሊፈትንህ ያመጣውና ያንተ ኢማን የቱ ጋር እንዳለ ሊያጣራ ያመጣው ነገር እንደሆነ በደንብ አድርገህ አስብበት። እውነታውም ይሄ ነው። አላህ ስብሓነሁ ወተዓላ ሲነግረንም ولقد فتنا الذين من قبلهم فليعلمن الله الذين صدقوا وليعلمن الكاذبين። ይህ ነገርም የተደረገው ማንነታችንን ለማጣራት ነው ማለት ነው። ምን ያክል ወደ አላህ ቅርብ እንደሆንን፣ ስንቸገር መጠለያ ስናጣ የምንሮጠው ወደ አላህ ነው ወይስ ወደ ጭንቀት ነው? ወደ stress ነው? ወደ መጠጥ ነው? እንቅልፍ አጥቶ ሌሊቱን ሙሉ እየተንከባለለ የሚያድር ሰው አለ። ለምን ሲባል ስለተጨናነቀ፣ ቤተሰቦቹ ላይ ችግር ስለደረሰ። ወደ አላህ ግን አልቅሰው አያውቅም። አላህ ስብሓነሁ ወተዓላ ይህንን ሊያጣራ ሲል ነው فليعلمن الله الذين صدقوا وليعلمن الكاذبين። ولقد فتنا الذين من قبلهم ከነሱ በፊት የነበሩትን እኮ እንዲህ አድርገን ፈትነናቸዋል በደንብ አድርገን። ስለዚህ ወንድሜ ሆይ፣ እህቴ ሆይ፣ ዛሬ ያለንበት ፈተና፣ እኔም አንተም ያለንበት ፈተና የእጦት ፈተና ይሁን፣ የመታሰር ይሁን፣ የመታመም ይሁን፣ የትኛውም ፈተና አላህ ስብሓነሁ ወተዓላ የኛ ኢማን የቱ ጋር እንዳለ ሊያጣራበት ወይ ደግሞ የቱ ጋር እንዳለን ራሳችን እንድንገመግም።
بسم الله الرحمن الرحيم. كاف ها يا عين صاد. ذكر رحمة ربك عبده زكريا إذ نادى ربه نداء خفيا. قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا. وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا يرثني ويرث من آل يعقوب واجعله رب رضيا. يا زكريا إنا نبشرك بغلام اسمه يحيى لم نجعل له من قبل سميا.
እሺ ውድና የተከበራችሁ የቻናሌ ተከታታዮች፣ የክፍል 14 የፈተዋ ጥያቄና መልስ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ በያላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ እላለሁኝ። በተረፈ ቪዲዮውን እስከ መጨረሻው አይታችሁ ተጠቀሙባታላችሁ። Like አድርጉ፣ share አድርጉ። በተለያየ በ group ሊሆን ይችላል፣ በተለያየ ዩቲዩብ የሌላችሁ ማለት ነው። ዩቲዩብ ያላችሁ ደግሞ share አድርጉ። አላህ ሀገራችንን ሰላም ያድርግልን። በውጭ ሀገርም የሚሰቃዩ ወንድሞቻችንን አላህ በሰላም ለሀገራቸው ያብቃቸው እያልኩኝ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ። ወዳችኋለሁ፣ አከብራችኋለሁ። ውድ ተከታታዮቼ መልካም ጊዜ ይሁንላችሁ። መልካም ጊዜ ተመኘሁላችሁ። ፊ አማኒላህ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።